ቪዲዮን ከመጀመራችሁ በፊት like፣ ቻናሉን subscribe አድርጉ፣ እንዲሁም VPN ማገናኘታችሁን እርግጠኛ ሁኑ። በአንድ ወቅት ፒተር ፓን የተባለ ሕፃን ልጅ ነበር። የሚኖረውም ከ fairy ጋር ነው። Fairy ዋ እጅግ በጣም ትንሽ ናት። ከእሷም ጋር ጫካ ውስጥ በፍቅር በአንድነት አብረው ይኖራሉ። Fairy ዋ ልዩ ኃይል ነበራት። እናም አንድ ጓደኛዬ ላስተዋውቅሽ በማለት ወደ ጓደኛው ዊንዲ ቤት ይዟት ይሄዳል። ወደ ጓደኛው ዊንዲ ቤትም ከደረሱ በኋላ በመስኮት ይገባሉ። በመስኮትም ከገቡ በኋላ ዊንዲ ጋር ሲገናኙ ይተቃቀፋሉ። እንዲሁም የዊንዲ ታናሽ ወንድሞቿም ነበሩ። ዊንዲንና ወንድሞቿን ልክ እንደ ፒተር ፓን ያቺ fairy ያላትን ኃይል በመጠቀም አየር ላይ መራመድና እንዲሁም መብረር እንዲችሉ ታደርጋቸዋለች። ከዛም አምስታቸውም አንድ ላይ በመሆን ሰማይ ላይ እየበረሩ መዝናናታቸውን ቀጠሉ። እንዲሁም እነ ዊንዲ እጅግ በጣም ደስ ብሏቸው ነበር። ከዚህ በፊት እንደዚህ አይነት ነገር ተመልክተውም ሆነ አድርገው አያውቁም። እነ ፒተር ፓን ከሚኖሩበት ጫካ ጎን አንድ ትልቅዬ ሐይቅ አለ። እዛ ሐይቅ ላይም ካፒቴን ሁክ ከአገልጋዮቹ ጋር ነበረ። እንዲሁም ሐይቁ ተመችቷቸው በሰፊው እየተንቀሳቀሱበት ነበር። አንደኛው አገልጋዩም በአጉሊ መነጽር ወደ ሰማይ ሲመለከት እነ ፒተር ፓንን ይመለከታቸዋል። በዚህም ሰዓት አለቃ አለቃ፣ እረ ጉድ ነው፣ ተመልከት ተመልከት፣ ያ በባለፈው ተንኮል ሰርቶ ለአዞ ሊያስበላህ የነበረው ሕፃን ተመለከትኩት ሰማይ ላይ እየበረረ፣ እረ ጉድ ነው ተመልከትማ ሲለው ካፒቴን ሁክም በአጉሊ መነጽሩ ሲመለከት ፒተር ፓንና ጓደኞቹን ተመለከተ። ከዛም እጅግ በጣም ደስ አለው። ምክንያቱም ፒተር ፓንን የሰራበትን ተንኮል መበቀል ስለሚፈልግ ነበር። በዚህም ሰዓት ለአገልጋዮቹ አሁኑኑ መድፉን ለኩሱልኝ፣ አስተያየታችሁ ወደ እነሱ በማለት መድፍ ያስተኩስባቸዋል። ፒተር ፓንም እንዳጋጣሚ ተመልክቶት ዊንዲን እቅፍ በማድረግ ሌሎችንም ያተርፋቸዋል። ይህንንም የተመለከተችው fairy እጅግ በጣም ተናዳለች። ምክንያቱም ፒተር ፓን ከዊንዲ ጋር ያለው ግንኙነት ከፍ ስላለ ነው። Fairy ዋም እጅግ በጣም ፒተር ፓንን ስለምትወደው ነበር። እነ ካፒቴን ሁክም መድፉን ማዝነባቸውን ቀጥለዋል። በዚህም ሰዓት ፒተር ፓን fairy ዋን ወንድሞቿን የዊንዲን ወንድሞች ይዘሻቸው ሂጂ፣ እኔ ዊንዲን ይዣት ልምጣ ወደ ቤት በሚላት ሰዓት እሷም ፊታቸው ጋር ትቆምና ጫካውን ሊፈሩት ስለሚችሉ እንዲሁም አውሬ ሊኖር ስለሚችል ሰላማዊ አድርጌው ልምጣ በማለት ወደሚኖሩበት ጫካ ወደ ቤታቸው ትሄዳለች። ከዛም ወደሚኖሩበት ጫካ ከሄደች በኋላ አብሯቸው ለሚኖሩት ለጦጣዎቹ ከፒተር ፓን ጋር ሶስት ልጆች ይመጣሉ። እነሱ ክፉዎች ናቸው፣ አስፈሪዎች፣ ሁሎችንም ደብድባችሁ ከዚህ ቦታ አባሯቸው በማለት ትመክራቸውና ወደ እነ ፒተር ፓን ትመለሳለች። እነ ፒተር ፓንም ከነ ዊንዲ ጋር ወደ መኖሪያ ቤታቸው እንደደረሱ እነዛ ተንኮለኛ ጦጣዎች የ fairy ዋን ምክር ስለሰሙ በተለያዩ ድንጋዮች እንዲሁም ሙዞች፣ ምግቦች እየወረወሩ እነ ዊንዲን መደብደብ ጀመሩ። በዚህም ሰዓት ፒተር ፓን በመናደድ እየበረረ ወደ እነሱ ይሄድና ምን እያደረጋችሁ ነው እናንተ ተንኮለኞች? ለምንድን ነው እንደዚህ የምታደርጉት? እነዚህ ምስኪንና ደግ ሰዎች ናቸው በሚላቸው ጊዜ አይ fairy ዋ አድርጉ ስላለችን ነው በማለት እውነታውን ይነግሩታል። በዚህም ሰዓት ፒተር ፓን ወደ fairy ዋ በመሄድ እንዴት እንደዚህ አይነት ተንኮል ትሰሪያለሽ አንቺ? ይሄ እኮ ስድነት ነው፣ በጣም ታሳዝኛለሽ በማለት እንዲሁም ራስ ወዳድ እንደሆነች ነግሯት ከዚህ አካባቢም ለቃ እንድትሄድ ጥፋቷም ሲገባት ተመልሳ እንድትመጣ ነግሮ አባሮ ይሰዳታል። Fairy ዋም በጣም ተናደደች፣ ልቧ ተሰበረ። እንዲሁም ካሁን በኋላም ተመልሳ እንደማትመጣ ተነግሮና ደህና ሁን በማለት ትተው ትሄዳለች። ፒተር ፓንም ከነ ዊንዲ ጋር መጫወቱን ቀጠለ። Fairy ዋም ይህንን ስትመለከት አንድ ተንኮል ታስባለች። ይህ ስራችሁን ነው የምሰጣችሁ ሁላችሁም በማለት ወደ ካፒቴን ሁክ ዘንድ ትሄዳለች። እሷም እንደዚህ አለችው እነ ፒተር ፓን እንዲሁም እነ ዊንዲ ያሉበትን ቦታ እንደምትነግረውና ነገር ግን እነ ዊንዲን ብቻ እንዲጎዳቸው ፒተር ፓንን እንዳይጎዳው ተናግረዋለች። ችግር የለውም ችግር የለውም ንገሪኝ ንገሪኝ፣ ችግር የለውም ፒተር ፓንን አልጎዳውም፣ እነ ዊንዲን ምጎዳቸው ይሆናል። አሁን አንቺ ብቻ መንገር ያለብሽ ለእኔ የሚኖሩበትን ቦታ ነው በማለት ካፒቴን ሁክ ይጠይቃታል። እሷም እንደማታምነው ስትነግረው አረ ቃል እገባልሻለሁ፣ ቃል እገባልሻለሁ በማለት እያሳሳቀ ቃል ይገባላታል። እሷም ያሉበትን ቦታ ትነግረዋለች። በዚህም ጊዜ ቀስ አድርጎ ያታልልና ያችን fairy በእጁ በመያዝ ጠርሙስ ውስጥ አስገብቶ ያስራታል። በዚህም ሰዓት ቃልህን አትጠብቅም እያለች ብትጮህበትም እኔ ቃሌን ጠብቄ አላውቅም፣ ወደፊትም ልጠብቅ አልችልም እያለ እየሳቀ እየቀለደ ወደ ፒተር ፓን መኖሪያ ወደ ጫካው ወደ ቤቱ ይሄዳል። ካፒቴን ሁክ ብቻውን አልነበረም። ሌሎችም ሽፍታዎች ጓደኞቹ፣ ታዛዦቹ አብረውት ነበሩ። ጫካ ውስጥም ተደብቀው የሚካሄደውን ነገር ሲመለከቱ ፒተር ፓን እነ ዊንዲን ትቷቸው ወደ ሌላ ቦታ ይሄዳል። በዚህን ሰዓት ካፒቴን ሁክ አገልጋዮችን በማዘዝ ዊንዲንና ወንድሞቿን አስይዞ ይሰዳቸዋል። ከዛም ለፒተር ፓንም ዊንዲ ትታለት የሄደችው ስጦታ በማስመሰል ቦምብ በስጦታ መስጫ እቃ ውስጥ አድርጎ ያስቀምጥለታል። እንዲሁም ከስጦታውም ውስጥ ከላይ ላይ ደብዳቤ ይተውለታል። እነ ዊንዲንም ወደ መርከብ ከዛም fairy ዋም ከጠርሙሱ በመውጣት ወደ እነ ፒተር ፓን መኖሪያ ወደ እነሱ ትሄዳለች። ስትደርስም ፒተር ፓን ቤቱ ጋር ደርሶ ስጦታውን እየተመለከተ ለራሱ እንደዚህ አለ። ዊንዲ ወደ ቤት ተመለሰች፣ እንዴት ስጦታ ደግሞ ትታልኛለች? ምን ይሆን ውስጥ ያለ እያለ እያሰበ ሳለ ሊከፍተው ሲል fairy ዋ እየበረረች ወደ እሱ በመምጣት ስጦታውን ትቀማውና ስጦታውን ራቅ አድርጋ በምትወረወረው ጊዜ ቆይ ቆይ ሲላት ፒተር ፓን ከፍተኛው ቦምብ ይፈነዳል። ፍንዳታውንም የሰማው ካፒቴን ሁክ boom boom boom፣ ያህን ጅል ህፃን ገደልኩት። ድሮም ያ ህፃን ከሽፍታ ጋር እኮ መሳፈጥ አልነበረበትም። እኛ የባህር ላይ ሽፍቶች ነን፣ እንዲሁም ወንበዴዎች፣ ማንም ሰው ሊያሸንፈን አይችልም እያለ እየሳቀ እቅዱም የተሳካለት ስለመሰለው እየተዝናና ቀጣይ ደግሞ የእናንተ ተራ ነው ቢሆን እያላቸው ነው ዊንዲን ይዝናናል። እነ ዊንዲም ፒተር ፓን የሞተ መስሏቸው እጅግ በጣም አዝነዋል። Fairy ዋና ፒተር ፓን ከተጋደሙበት ይነቃሉ። እንዲሁም ፒተር ፓን አካባቢውን ሲመለከት fairy ዋን ያያታል። ከዛም ያነሳታል። በዚህም ሰዓት fairy ዋ እጅግ በጣም ይቅርታ ትጠይቀዋለች። እሷም ስለምትወደው እንደሆነና ነገር ግን እንደዚህ ማድረግ እንዳልነበረባት ታስረዳዋለች። በዚህም ጊዜ ፒተር ፓን ችግር የለውም፣ ሀሳብ አይግባሽ፣ እኔ ላንቺ ሁሌም ቦታ አለኝ፣ እወድሻለሁ። አሁን ነገሮችን የምናስተካክልበት ሰዓት ነው። አሁን እነ ዊንዲን በመሄድ እናድናቸው በማለት ወደ መርከቡ ይሄዳሉ። በዚህም ሰዓት ካፒቴን ሁክ እናንተን አሁን ለአዞ ነው የምሰጣችሁ እያለ ወደ እነ ዊንዲ ሲጠጋ እነ ፒተር ፓን ተደብቀው እየተከታተሉት ነበር። ከዛም ያ ክፉና አስፈሪ ወንበዴ ካፒቴን ሁክ ዊንዲን ወደ ውሃው ይወረውራታል። ነገር ግን ፒተር ፓን ተደብቆ ስለነበረ ደግፎ ያስቀራትና ያድናታል። እናም ትንሽዬም ጎራዴ ይዞ ነበር። ከዛም ወደ ካፒቴን ሁክ ፊት ለፊት ዊንዲን ይዟት ይመጣል። Fairy ዋም ከጀርባው ነበረች። ፒተር ፓንም አሁኑኑ ሁሎችንም ልቀቃቸው አለበለዚያ ዋጋህን ነው የምሰጥህ ይለውና ካፒቴን ሁክና ፒተር ፓን መደባደብ ይጀምራሉ። ሁለቶችም እጅግ በጣም ጎበዞች ነበሩ። ካፒቴን ሁክ እጅግ በጣም ከባድና ኃይለኛ ክፉ ቢሆንም ነገር ግን ፒተር ፓን መብረርና እንደፈለገው መንቀሳቀስ ስለሚችል በጎራዴው መደባደባቸውን ቀጠሉ እና ኃይለኛ ጦርነትም አደረጉ። ካፒቴን ሁክም ፒተርን ለመማታት ሲሮጥ እጁ ጋር ያለው ብረት እንጨት ጋር ይሰካበታል። በዚህም ሰዓት ፒተር ፓን እየሮጠ በመሄድ የካፒቴን ሁክን አንደኛውን አገልጋይ በመምታት ውሃ ውስጥ ይከተዋል። ከዛም የዊንዲን ወንድሞች ነፃ ያወጣቸዋል። ዊንዲም እየሮጠች አንደኛውን የቀረውን ወፍራሙን ውሃው ውስጥ ትጨምረዋለች። እድለኛ ስለነበር ግን ትንሽዬ ጀልባ አግኝቶ ይተርፋል። እንጨቱ ጋር የተሰካውንም እጁን በማውጣት ካፒቴን ሁክ አንተ ፈሪ ሕፃን ሁሌ በቃ መብረር ነው ስራ፣ እስኪ እንደ ወንድ ልጅ ፊት ለፊት እንጋፈጥ፣ ፊት ለፊት ግጠመኝ ሳትበር ሲለው ፒተር ፓንም እሺ ይልና ይስማማሉ። ከዛም ኃይለኛ ፍልሚያም ያደርጋሉ። ነገር ግን ፒተር ፓን መብረር ስላልቻለ ቃልም ስለገባ እንደማይበር አቅም ያጥረውና በካፒቴን ሁክ ተሸንፎ ጎራዴውን ጥሎ ይወድቃል። በዚህም ሰዓት ጎራዴውን ፒተር ፓን ላይ ይደቅንበትና አሁን ልትሞት ነው እያለው ሳለ የሽፍቶችን ትልቅ ባንዲራ ፒተር ፓን ጎኑ ጋር ያገኛል። ያንን በመጠቀም ካፒቴን ሁክን በመጥለፍ በዛ ጠላልፎ ያስረዋል። እናም ወጥመድ ውስጥ ማስገብቶ አስሮ ያቆመዋል። በዚህም ሰዓት በወጥመድ የታሰረው ካፒቴን ሁክ እኔ ሽማግሌ ነኝ እንደምትመለከተኝ፣ ያው ሽፍታ ብሆንም እባክህ ሕይወቴን አድንልኝና ከዚህ ቦታ ተመልሼ አልመጣም፣ መጥፎ ነገርም የምሰራ አይሆንም በማለት ልመናውን ቀጠለ። በዚህም ሰዓት ፒተር ፓን ለአሁኑ ይቅርታ አድርጌልሃለሁ፣ ከአሁን በኋላ ግን ቃልህን ባትጠብቅ ያበቃልሃል ብሎ ትቶት ሲሄድ ካፒቴን ሁክ በወጥመዱ የታሰረበትን የእጁን ብረት በመጠቀም ቀስ አድርጎ ይቀድና ይፈተዋል። እናም ፒተር ፓንንም በብረቱ ወግቶ ሊገለው ሲል ፒተር ፓን አልተመለከተውም። ነገር ግን ፌሪዋ ስላየችው እየሮጠች በመሄድ ብረቱን ትይዘዋለች። ከዛም ፌሪዋን ይመታትና ይጥላታል። ይህንንም የተመለከተው ፒተር ፓን በመናደድ ያን ክፉና ሽፍታ የሆነውን ካፒቴን ሁክ ዘሎ በእርግጫ በመምታት ውሃ ውስጥ ይከተዋል። በዚህም ሰዓት አንድ የተራበ አዞ ነበር። ያም ውጦ ካፒቴን ሁክን ይበላዋል። ፒተር ፓንም ሩጦ በመሄድ ፌሪዋን ያነሳትና ደህና ነሽ በማለት ሲቀሰቅሳት ተርፋለች፣ አልሞተችም ነበር። ከዛም ፌሪዋም ላጠፋችው ጥፋት በሙሉ ሁሎችንም ይቅርታ ጠየቀቻቸው። እነሱም ይቅርታቸውን ተቀበሏት። እንዲሁም እነ ዊንዲ እንደሚወዷትና እንደሚንከባከቧትም ነገሯት። እሷም በተመሳሳይ። ከዛም እነ ዊንዲን ወደ ቤታቸው መልሰው በሰላም ተሰናበቷቸው። ቪዲዮን like፣ ቻናሉን subscribe በማድረግ በየዕለቱ አስተማሪና ቁም ነገር አዘል ተረቶች እንዲደርሶት ያድርጉ።